ሃሩን ቲዩብ።
የ2018ቱ የመጀመሪያ የእስራኤል ጥይት ሰለባ ሙስዓብ አልተሚሚ። የእስራኤል ኃይሎች በ2018 የመጀመሪያ የሆነውን ግድያቸውን አንድ ብለው ጀምረዋል። የፍልስጤሙ ታዳጊ ሙስዓብ አልተሚሚ የተገደለው በኃይል በተያዘው በዌስት ባንክ ራማላ አካባቢ መሆኑ ታውቋል። የፍልስጤም የጤና ሚኒስቴር እንዳስታወቀው የተገደለው የ17 ዓመቱ ታዳጊ ሙስዓብ ፈራስ አልተሚሚ ዲር ኒትሃም ተብላ ከምትጠራ መንደር መሆኑንም ገልጸዋል። የሞተው ወታደሮች በጥይት አንገቱ ስር ከመቱት በኋላ ነው ትላለች ማርያም አቅራ የሚኒስትሩ ቃል አቀባይ ለአልጀዚራ። ወደ ራማላ ሆስፒታል ቢዘዋወርም ከጥቂት ደቂቃዎች በኋላ ህይወቱ ማለፉ ተረጋግጧል ስትልም አክላለች። አቅራ ስትናገር ሙስዓብ የተመታው ፊት ለፊት ወታደሮችን ሲጋፈጥ ስለነበረ መሆኑንም ጠቅሳለች። እንደ እስራኤል ታይምስ ኒውስ ዌብሳይት ዘገባ ደግሞ ሙስዓብ መሳሪያ ሽጉጥ ይዞ ታይቷል ቢሉም በተመታበት ሰዓት ግን እጁ ላይ ምንም እንዳልነበረ እማኞች ይናገራሉ። ዓለም ጉዳዩም በዝምታ እየተመለከተ ነው። ሙስዓብ በነቢ ሳሊህ መንደር የሚኖር የተሚሚ ቤተሰብ አባል ሲሆን December 19 የተያዘችው የታዋቂዋ ታዳጊ አክቲቪስት አሂድ ተሚሚ ቤተሰብ ነው። አሂድ የእስራኤል ወታደር በጥፊ መተሻል ተብላ እስር ላይ ስትሆን ያጎቷ ልጅም በጎማ ጥይት ፊቷ አካባቢ መቁሰሉ ይታወቃል። የተሚሚ ቤተሰብ በተደጋጋሚ ለዓመታት በእስራኤል ወታደሮች ጥቃት እስራት እየደረሰበት ሲሆን የሞትና የመቁሰል አደጋም በሰሞኑ ተቃውሞም እየደረሰባቸው ነው። ምክንያቱም ሀላሚሽ ተብሎ በሚጠራው አካባቢ ላይ ለሰፈሩ ለመጤ የአይሁድ ሰፋሪዎች መሬታችንን አንሰጥም በማለት በሚያደርጉት ተቃውሞ የተነሳ መሆኑ ይታወቃል። የሙስዓብ አባት ፊራስ ሲናገር የእስራኤል ወታደሮች የአካባቢውን መንደር ነዋሪዎች ኢላማ ካደረጉ አንድ ወር እንደሆናቸው ይናገራል። ለአልጀዚራ ሲናገር የእስራኤል ወታደሮች 2 ሰዓት አካባቢ መውረራቸውን ተናግሮ ሆን ብለው የትኛው ልጅ እነሱ እንደሚጋፈጥ ለማየት ነበር አመጣጣቸው። ወታደሮች ወደ ሁለቱም መንደሮች ዲርኒትሃምና ነቢ ሳላህም በጠዋትና ምሽት ላይ የወረሩን ሲሆን ወደ ቤት ነዋሪውን በማስወጣት ገቡ። ቤታችን በምሽት ከወረሩ በኋላ አስለቃሽ ቦምብ ጎዳና ላይ ተኮሱ። ይህ የዘወትር ቀለባችን ይላል የሟች አባትም ፊራስ። እኛ ይህንን ዝም ብለን ማየት አንችልም። ማንም ሰው ሊያዳምጠንም ፈቃደኛ አይደለም። የእኛ ህመምና ስቃይ ማንም ሊገባውና ሊሰማው አልቻለም። መላው ዓለም በዝምታና በአርምሞ እየተመለከተን ነው ብለዋል። ከትራምፕ የ December 6 መግለጫ ጀምሮ 16 ፍልስጤማውያን በእስራኤል ወታደሮች ሲገደሉ የአሜሪካን ውሳኔ በተቃወሙት ላይ ከፍተኛ ኃይል እየተጠቀሙ ነው። ሙስዓብ የትራምፕን ውሳኔ በመቃወም እንቅስቃሴ ከተጀመረበት ከ2018 በአዲሱ የፈረንጆች ዓመት በእስራኤል ጥይት ሰለባ በመሆን የመጀመሪያው ሆኗል። ሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሃሩን ቲዩብ ታዳሚያን የዕለቱን ልዩ ልዩ ዜናዎች ይዘንላችሁ መጥተናል። አሜሪካን ፍልስጤማውያን ወደ ጠረጴዛ ዙሪያ መጥተው ከእስራኤል ጋር ካልተደራደሩ የምትሰጣቸውን እርዳታ እንደምታቆም ዛተች። አሜሪካ ይህን ያሳወቀችው በ UN አሜሪካ አምባሳደር በሆኑት በ Mrs ኒኪ አማካኝነት ማክሰኞ ዕለት ነበር። አሜሪካ የምታቆመው እርዳታ በ UNRWA፣ በ United Nation Relief and Works Agency በኩል የምትሰጠውን ወይስ ለፓለስቲን አስተዳደር የምትሰጠውን በግልጽ የተቀመጠ ነገር የለም። ነገሩ በዛም አለ በዚህ የፓለስቲኑን ማህሙድ አባስ በግድ ወደ ጠረጴዛ ዙሪያ ለማምጣት የተደረገ ጫና መሆኑ ግልጽ ነው። አባስ ባሳለፍነው ወር ትራምፕ ኢየሩሳሌም የእስራኤል ዋና ከተማ ናት ብለው መግለጫ ከሰጡ በኋላ ካሁን በኋላ በአሜሪካን በኩል የሚመጣ ምንም አይነት አሸማጋይነት አልቀበልም ማለታቸው የሚታወስ ነው። ካሁን በኋላ ምንም እርዳታ ለመስጠት ፈቃደኞች አይደለንም። ፍልስጤማውያን ለድርድር ፈቃደኛ እስካልሆኑና ወደ መፍትሄው ካልመጡ በቀር እኛ ድርድሩ እንዲጀመር ጥረት እናደርጋለን፣ ካልሆነ ፕሬዝዳንቱ ለመርዳት ፍቃደኛ አይደሉም ይላሉ Mrs ሃሊ። ነገሩ የማስገደድ እየሆነ ይመስላል ይላሉ ብዙዎቹ። ምክንያቱም ሲጀመር ድርድር ላይ ያለ ነገር ራሳቸው ጥሰው ለእስራኤል ኢየሩሳሌምን ከፈረዱ በኋላ መልሰው ወደ ድርድር ካልመጣችሁ እርዳታ አታገኙም ማለት ጭልጥ ያለ አምባገነንነት ነው ይላሉ የጉዳዩ ታዛቢዎች። ሀቅን እየጨፈለቁ በእርዳታ ስም ያስፈራሩ፣ ሀቅን መጨፍለቅ የዲሞክራሲ አባትን እያሉ ከሚፎክሩት መስማት ያሳፍራልም ሲሉ ይገልጻሉ። እንዲያውም ይላሉ ሌሎችም የኢየሩሳሌም ጉዳይ ያበቃና ካሁን በኋላ ለውይይት አይቀርብም ሲሉም ተናግረዋል። ያ ማለት ድምጽ የሰጡት ሀገሮች 128ቱም ውድቅ መሆኑን እግረ መንገዳቸውን እየተናገሩ ይመስላሉ። ታዲያ የፍልስጤሞች ዕጣ ፈንታስ ምን ይሆን? ሀብታም የተባሉት የሳውዲና የገልፍ ሀገሮች ከእስራኤል ጋር መለሳለስ የጀመሩ ሲሆን የፍልስጤምን ጉዳይ ችላ ብሎት እያጣጣሉት መሆኑንም እየሰማን ነው። ዌስት ባንክ ያለውንም መሬታቸውን የእስራኤል ካቢኔ በድምፅ ሙሉ በሙሉ መውረሱንም ሰሞኑን አሳውቋል። ታዲያ ምን ተሻለ? የእነዚህ ሰዎች እጣ ፈንታስ ምን ይሆን? በቀጣይ አብረን የምናየው ይሆናል።